አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን፣ እንግዲህ መረጃውን share በማድረግ ብዙ ለተጨነቁ፣ ብዙ ጊዜ በተደጋጋሚ ስታዋት የነበረችዋ እህታችን በጎ ሰው ዛሬ በአካል ተገናኝተናል። እንግዲህ ምናልባት ብዙ ልጆች ከሀዚም ውጭ ማለት ይቻላል ብዙ ጊዜ በአካል አንገናኝም ነበር። ነገር ግን ዛሬ በጎ ሰው ጋር በአካል አግኝታኛለች ማለት ነው። በቅድሚያ የጅዳ ቆንስል ጽሕፈት ቤትን በእጅግ አመሰግናለሁ። ምንም እንኳ ቢዘገይም፣ ብዙ ጊዜ ብጮህም፣ ነገር ግን እንደሚታወቀው ምንም ይሁን ምን ያለ መንግስት አንድ ነገር የሚሳካ ነገር የለም። ከዚህ ቀደምም በተሰሩ ማንኛቸውም ስራዎች ለምን ተሎ አይደረስም በሚል ነው እንጂ ማንኛቸውንም ነገር የሚያሳኩት እነሱ መሆናቸው ሊያጠራጥረን አይገባም። ከሚመለከተው አካል ጋርም በዚሁ መንገድ ነው ላይ በፌስቡክ ብቻ ሳይሆን በውስጥም በመነጋገር፣ ፌስቡክ ላይ ስለተለጠፈ ብቻ ስኬት ይመጣል ማለት አይደለም። ይሄ ሊታወቅ ይገባል። ብዙዎቻችሁ ያው ለምን post አልሆነም የሚባሉ ነገሮች post ስለሆኑ ብቻ ሳይሆን ብዙ ትግል፣ ብዙ ጥያቄ፣ ብዙ ጊዜ የሚነሱ ጉዳዮች ናቸው። ደግሞም በቀላሉም ደግሞ የማይሆኑ መሟላት ያለባቸው ብዙ ነገሮችም ስለሚኖሩ እኛ ከምናውቃቸውም በላይ በቀላሉ የሀገሪቱም ሕግ አለ። ስለዚህ እነዛን በተመለከተ ነው። ዛሬ በጎ ሰው ብዙ ጊዜ እያለቀሰች አይታችኋታል። ነገር ግን ዛሬ በሚያስደስት ሁኔታ ለ2 ዓመት ያክል ነው ድረሱልኝ ስትል የነበረው። ሆኖም የጅዳ ቆንስል በትናንትናው ዕለት እህታችንን ካለችበት፣ ማን ነው የሚባለው? ዱባ የት ነው ትልቁ ከተማ ማን ነው የሚባል? ተቡክ። ተቡክ በጣም ሩቅ ቦታ ነው። እንግዲህ ከተቡክ ይዘዋት አሁን የምገኘው በጅዳ ቆንስል ውስጥ ነው። ስለዚህ በጣም ደስ ብሎኛል። ደግሞም ቤተሰቦቿም ስትጨነቁ ለነበራችሁ፣ እንዲሁም አብራችሁ ስታዝኑ ለነበራችሁ፣ መረጃውን share በማድረግ ጸሎት ስታደርጉ ለነበራችሁ፣ በአጠቃላይ ስለ ሰብአዊነት ብላችሁ የጮኻችሁ በሙሉ እጅግ ከልብ ከልብ አመሰግናለሁ። እሷ ደግሞ እንግዲህ ምስጋናዋን ታቀርብላችኋለች። እንኳን ደስ አለሽ። አዎ፣ ድምፅ ጮክ ብለሽ አይሰማም።
እንኳን አብሮ ደስ አለን። በቅድሚያ ወንድም ታጠቅና ወንድም ፈሪድ እንዲሁም የጅዳ ቆንስላ ከልብ አመሰግናለሁ። እንዲሁም በወንድም ታጠቅ share ም post ስታደርጉ በጸሎትም በዱዓም ላገዛችሁኝ በሙሉ ከልብ አመሰግናለሁ። ለእኔ እንደደረሳችሁም ደግሞ ለመላው ኢትዮጵያውያን ከኔ የበለጠም ብዙ የተዘጋባቸው ስላሉ እንድትደርስላቸው ስል።
እንዴት ነው? ደስ አለሽ? ያ ሁሉ እንባ ያው ታገሽ፣ አንድ ቀን ትወጫለሽ ረጋ በይ ስልሽ የነበረው ይኸው ዛሬ ተሳካ ማለት ነው፣ ምንም ቢዘገይም። ስለዚህ እንዳንቺ የሚያለቅሱ ወይም ላልሆነ ነገር ራሳቸውን ወደ ጥፋት ወይም ራሳችንን እናጠፋለን ምናምን ለሚሉ ምን ታያቸዋለሽ?
መታገስ ዋጋ አለው። ቢታገሱ ጥሩ ነው።
አዎ፣ ስለዚህ መታገስ አለባቸው።
መታገስ አለባቸው።
አዎ፣ ስለዚህ ድምፅሽ አይሰማም።
መታገስ አለባቸው። እንግዲህ ከቆንስልም ከኤምባሲም የሚላቸውን እየሰሙ መታገስ አለባቸው። ምንም ቀኑ ቢዘገይም ዞሮ ዞሮ ቀን ያልፋል።
አዎ፣ አንቺ አሁን ስንት ጊዜሽ ነበር እንደ social media?
በኤምባሲ
ድምፅሽን ጨምር።
ብቻዬን ስናገር የነበረው 2 ዓመት አልፎኛል። ግን ያው በወንድም ታጠቅ page በ7 ወር አልፎኛል።
አዎ፣ ግን በመጨረሻ ዛሬ ተሳክቶ ቆንስላው ከያለሽበት ቦታ ድረስ አምጥቶ እዚህ ጋር ትገኛለሽ። አሁን ደግሞ የአየር መንገዱ ሲጀምር ለዘመዶችሽ በሰላም ትሄጃለሽ ማለት ነው። ስለዚህ ዜጎች መታገስ አለባቸው። በዚህ በከፍተኛ ሁኔታ ሲተባበረኝ የነበረ ደግሞ ለቆንስሉም በኩል የአቅሙን ሲያደርግ የነበረ አለ። ብዙ ሰዎች ናቸው። መጀመሪያ post እንዳደረግኩ ግራዝማች የሚባል አንድ ወጣት እኔ ሂጄ አመጣታለሁ በሚል ልዩ የሆነ ለሱም ላመሰግን እወዳለሁ። ጥሪዬን በማክበር ብዙዎች ናችሁ፣ ስማችሁን መጥቀስ አልችልም፣ ብዙዎች ናችሁ። ግን ግራዝማችም በዚሁ አጋጣሚ ላመሰግንህ እወዳለሁ። ይሄውና መጥታለች፣ ዝም አላልንም።
አንዳንድ ጊዜ ዝም ስንል የተረሳ የሚመስላችሁ ነገር ግን ተሳክቷል። ከዚህ ደግሞ ትልቁ ደግሞ ከጀርባዬ ሆኖ ትልቁን ነገር ሲሰራ የነበረው መረጃ በማድረስም የልጅቱም ሲያግዘኝ የነበረ አንድ ወንድም አለ፣ ፈሪድ። እስኪ ፈሪድ ምን ትላለህ? በጣም ነው የማመሰግንህ በቅድሚያ።
እሺ፣ ብስሚላህ ረህማን ረሂም። በመጀመሪያ እኔ በጣም አመሰግናለሁ። የልጅቷን information ያገኘሁት ያው አንተ live ገብተህ ስታስተላልፍ በነበረው እንትን ላይ አግኝቼ ነው።
ድምፅ
ከዛ በኋላ ለአንተ ደውዬ የሰጠኸኝን መረጃ በሙሉ ሰብስቤ እቺ ልጅ በቃ መታደግ አለብን፣ ዜጋን ለመርዳት ሰውን ለመርዳት ሰው መሆን በቂ ነው በሚል ብቻ ከአንተ መረጃ ወስጄ ቀጥታ ወደ ኤምባሲ መጣሁ። እዚህ መጥቼ ከቆንስሎች ጋር፣ ከዲፕሎማቶች ጋር፣ ከብዙ ሰዎች ጋር ነበረ በዚች ልጅ ምክንያት ሲመላለስ የነበረው። Already September ላይ መሰለኝ I think የጀመርነው። ዘግይተዋል። ቢዘገይም ግን ዛሬ ላይ ውጤቱን ስናይ በጣም ያስደስታል። እንግዲህ አመሰግናለሁ አንተን በመጀመሪያ ደረጃ። ቀጥሎ አምባሳደራችን ሚስተር አቡ ያሲን፣ ሚስተር ቆንስል አብዱልባሲጥ፣ ቆንስል ነቢዩን፣ ቆንስል ስራጅን፣ እንደዛም ደግሞ ቆንስሌት ዘውዲቱ ሳይቀሩ ሁሉም የየራሳቸውን አስተዋጽኦ አድርጓሉ። በመጨረሻ እንግዲህ የማይደርስ ነገር የለም፣ ደርሰው በቀደም ወረቀቱ ሁሉ ነገር አልቆ ማህዲ ወንድማችን ወደዛ ሊሄድ ነው ብሎ ስነግረኝ እኔ ደስታውን እንኳን ራሴ መቆጣጠር አልቻልኩም። ምክንያቱም እያለቀሰች ብዙ ጊዜ ቪዲዮ እና ድምፅ ትልክልኝ ነበር። ያንን ይዤ እኔ ወደዚህ እየመጣ ለሰው ለእነሱ share ሲያደርግ ነበር እና ከእናንተ ውጪ ሌላ ተስፋ የለኝም ብላ ስትናገር እንቅልፍ እምቢ የምልበት አይነት ሁኔታ ነበር የተፈጠረው ውስጥ። ይህ ነገር ተሳክቶ ዛሬ ማየቴ እጅግ በጣም ደስታ ይሰማኛል። በዚህ አጋጣሚ እንግዲህ ያው እንደነገርኩህ አንተንም አመሰግናለሁ። በርታ። ለዜጋ ለመስራት ብቻ መስራት ስለማንችል የግዴታ ከእነኚህ አሁን ካሉት ዲፕሎማቶች እጅግ በጣም ተግባቢ፣ ትጉህ፣ ታታሪ ናቸው። ከእነሱ ጋር እየቀረብ እየተነጋገርን የበለጠ more መስራት እንችላለን ለዜጎቻችን የሚል እምነት አለኝ። በጣም አመሰግናለሁ። Thank you።
እሺ፣ በዚሁ አጋጣሚ አንዳንድ ጊዜ ወዲያውኑ የሚፈታላቸው የሚመስሉ አሉና ዜጎች መረጃ ያደርሱኝና ታጠቅ ምን ነው አረ ለእኔስ የማትደርስልኝ የሚሉበት አጋጣሚ አለና ትዕግስት ማድረግ እንዳለባቸው እንደው የተወሰነ ብትልልኝ፣
አዎ እንግዲህ الصبر جميل፣ ሰብሩ ትዕግስት ጥሩ ነው።
ቀላል እንዳልሆነ ነገሮች ሁሉ።
ትዕግስት የጠበቃት ሰው ዓለም ሁሉ ወደሱ ትጓዛለች ይባላል። እኛ አሁን አንድ መረጃ ይዘን ስንመጣ ወደ 50 60 the same case ይዞ ቁጭ ብለዋል። ያንን አንድ በአንድ ነው ማሳካት የሚችሉ እንጂ ሁሉንም በአንድ ጊዜ በጋፍልት ማድረግ አይችሉም። በእነሱ መፍረድ አይቻልም። ምክንያቱም ቀርቤ ሲታይ ነው በቃ በአጠቃላይ ምን እንደሆነ የምታየው። እና መታገስ አለባችሁ ነው የምለው። ባሉበት በቃ አንድ ቀን ያልፋል የሚለው ነገር ራሳቸውን ማሳመን አለባቸው። ለዚህችም ስል የነበረ ነገር ምናልባት ታስታውሳለች። ሊነጋጋ ሲል ይጨልማል፣ አይዞሽ ከዛሬ ነገ ከዛሬ ነገ እወጣለሁ እያልሽ ራስሽን አሳምኚ ስላትም ነበር። እና ሌሎቻችሁም በተቻለ መጠን በሚዲያ ላይ ያላችሁበት አድራሻንና ችግራችሁን በወንድማችን በኩል ለማድረስ ሞክሩ። እሱ ጋር ከደረሰ እኛ ጋር ይደርሳል። አብረን እንጮሃለን። ዜጋን ለመታደግ እንሰራለን። አመሰግናለሁ።
እኔም በጣም ነው የማመሰግን ፈሪድ፣ ሀሳቤን ተገንዝበህ ብዙ ጊዜ በተደጋጋሚ ስራ ቦታም እየሆንክ በረፍት ሰዓትም ቢሆን ያው እያስቸገርኩ እንደነበረ ነው። ነገር ግን አንተ ስራዬ ብለህ እዚህ ስኬት ላይ ስለደረሰ አንተንም እጅግ በጣም አመሰግናለሁ። እህታችን ያ ሁሉ እንባ አብቅቶ አሁን በሳቅ ተተክቷል። ዋናው የሚፈለገው ይሄ ነው። በዚህ አጋጣሚ ማስተላለፍ የምፈልገው በየትኛውም ቦታ ያላችሁ እዚህ ጋር በታጠቅ page ዘር፣ ብሔር፣ ቋንቋ፣ ሃይማኖት የሚባል ነገር አይሰራም። እንዲህ የሚባል ነገር ቆሻሻ ነው። ለእኔ ምንም ነገር ሰዎች ቢሉም ባይሉም ብሔር ምንድነው፣ ቋንቋው፣ ሃይማኖቱ የሚባል ነገር ረሱል ሰለላሁ ዐለይሂ ወሰለም ዘረኝነትን ራቋት ጠንብናት ተብሏል።
ስለዚህ ጥንብ የሆነችን ነገር ማስጠጋትም አልፈልግም። በዚሁ አጋጣሚ እህታችንም ለዚህ በቅታለች። ትዕግስትም ሀገሯን በሰላም ገብታለች። ትዕግስት ያለችበት data ባለመኖሩ በሰላም መድረሷን ለእናንተ ለመግለጽ በቪዲዮ አልቻለችም። ስለዚህ እሷም በጣም አመሰግናለሁ ብላችኋለች። አሁንም እህታችን እዚህ ጋር እንዲህ የጠቅላይ ሚኒስትራችን ፎቶግራፍ አለ፣ ይኸውና እዚህ ተቀምጣለች። እዚህ ጋር ግን የደረሰችው ትዕግስት አድርጋ ነው። እኛ የምንላትን ረጋ በይ፣ አትቸኩይ፣ ግድ የለም በሚል የሚታለፈውን ሁላ በማለፍ እዚህ ደርሳለች። በቀጣዩ ደግሞ የኢትዮጵያ ያው አየር መንገዱ ማለት ነው ስራ ሲጀምር ወደ ሀገር በሰላም ትገባለች ማለት ነው። ስለዚህ አመስግኛቸዋ ጮክ ብለሽ እንዲህ እምለው ጠፍቶብኛል። አዎ ንገሪያቸው እንዴ፣ እያዩሽ ነው። ይኸው በጣም እዚህ ጋር ምንድነው የሚጽፉ? በጣም ተደስተናል፣ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ እያሉሽ ነው። ብዙ ህዝብ ነው እየተከተለሽ ያለው፣ አሁን እያየሽ ነው ያለው። ስለዚህ ያ ሲጨነቁልሽ ስታለቅሺ አብረው ሲያለቅሱ የነበሩት፣ share ሲያደርጉ የነበሩት የተለያዩ ሰዎችን በዚሁ አጋጣሚ እንድታመሰግኝልኝ። በጣም ነው የምወዳቸው የኔ ተከታዮችን። ምክንያቱም የምለቀውን መረጃ በደቂቃዎች ነው በሺህ የሚቆጠር share የሚያደርጉት። ያለ እነሱ ትልቅ ድጋፍ ነው። በዚሁ አጋጣሚ ግን ቆንስላውን በጣም ነው የማመሰግነው። ብዙ ጊዜ ጩሄባቸዋለሁ። ነገር ግን የሚጮኸው ለዜጋ ነው በሚል ምንም ሳይቀየሙኝ በትዕግስት የምለውን ነገሮች ከስሜት አንጻር ብዙ ልናገር እችላለሁ። ነገር ግን ያንን ለዜጋ በሚል ነው፣ ለግል ጥቅሙ ስላልሆነ በሚል ምንም አይነት በደስታ ምንም አይነት ችግር የለባቸውም። ስለዚህ okay ቆንስላዎቼ፣ ስለዚህ ቆንስላዎችም በጣም አመሰግናለሁ። እስኪ ወንድም ፈሪድ የምትለው ካለ ምናልባት።
ላይ የምለው የለም። እኔ ያው አጋጣሚ ብዙ ሰው እዚህ ቆንስላ የሚሰራ ነገር ይመስላችኋል። ቆንስላ አይደለም እኔ የምሰራው፣ የኢትዮጵያ community የስምንተኛ ምክር ቤት የህዝብ ግንኙነት ኃላፊ ሆኜ ነው ለዜጋ ለማገልገል የምጥረው። ይህንኑ ለማለት ፈልጌ ነው እንጂ
አዎ፣ በዚህ አጋጣሚ እሱ ቆንስል የሚሰራ ሳይሆን በ community ው ለትብብር በጣም የተባበረኝ ወንድሜ ነው። በጣም ነው የማመሰግነው። ዱዓ አድርጉለት። ከልብ ከልብ ነው በጣም የረዳኝ፣ ሀሳቤን ተገንዝቦ የሚችለውን ነገር አብሮኝ ሲያግዘኝ የነበረ ነው። በጣም ነው የማመሰግነው። ቆንስላውንም እጅግ በጣም አመሰግናለሁ። ቀሪ ስራዎችንም የበለጠ መረጃዎችን በተጠናከሩ ሁኔታ እኔም በማቅረብ እነሱም ደግሞ እንደሚረዱኝ በትልቁ ተስፋ አደርጋለሁ። ዛሬ ያየነው ደስታም ምናልባት እኔ ዛሬ ነው ማለት እችላለሁ ወደ ቆንስሉ የመጣሁት። እስካሁን ድረስ እንዲህ በይፋ መጥቼ አላውቅም ወይም ለጥያቄ። ነገር ግን ዛሬ በጣም ስለተደሰትኩ እህታችንን ለእናንተ ለማሳየት እዚህ ድረስ መጥቼ እህታችንን እዚህ ጋር እያያችኋት ነው ያላችሁ። ስለዚህ ለተጨነቁት ላዘኑልሽ መልእክትሽን አስተላልፊና እንድንቋጨው ማለት ነው። ጮክ ብለሽ ድምፅሽን።
በመጀመሪያ ሁላችሁም መላው ኢትዮጵያን ከልብ አመሰግናለሁ። ለእኔ እንደተጨነቃችሁ እናንተም ለጭንቀታችሁ ፈጣሪ ይድረስላችሁ። ያው እንግዲህ አንዳንድ ችግር ሲደርስባችሁ መናደድ፣ መበሳጨት፣ ከሰዎች ጋር መጣላት ሳይሆን እንግዲህ በወንድም ታጠቅ page ም ከሆነ የሚላችሁ ምክር እየሰማችሁ መታገስ ነው እና share ም ላደረጋችሁ፣ post ም ላደረጋችሁ፣ በውስጥም እየገባችሁ አይዞሽ ላላችሁኝ እግዚአብሔር ያክብርልኝ። በዚሁ አጋጣሚ የወንድም ታጠቅንም እንዴት ነው
ፈሪድ።
ወንድም ፈሪድንም ሌሎችንም ያው ቆንስሉንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላማችሁ ይብዛ።
በጣም ነው ደስ የሚለው አይደል? ደስ አላችሁ አይደል? አዎ፣ ብዙ ጊዜ ችግሮች ቢኖሩም ነገር ግን ትዕግስት በጣም መታገስ ጥሩ ነው። ኢነላሃ መዐ ሷብሪን ነው። ሶብር በጣም አስፈላጊ ነው። እያንዳንዱ ነገር ደግሞ በተለይ በተለይ ደግሞ የሚሰጣችሁን ይህን በሉ፣ ይህን አድርጉ፣ ይሄ አላችሁ ወይ የምላችሁንም ሰምታችሁ ብዙዎቻችሁ ለዚህ ደረጃ ደርሰዋል። ደስ ብሎኛል። እኔ ምናልባት 8 ወር ሊሆን ይችላል በተደጋጋሚ የጮህኩት፣ ነገር ግን ካሁን በኋላ እኔ ሁሌም ደስተኛ ነኝ። ምክንያቱም ይችን ልጅ ባሰብኩ ጊዜ ሁሌም የማይቋረጥ ደስታን አገኛለሁ። ስለዚህ ስለ ዜጎች ለግል ጥቅማቸው ዝም ብሎ post በማድረግ፣ ለዩቲዩብ ብቻ የሚያሳዝን ዋሽንት በማስነፋት፣ የሰዎችን ብሶት ብቻ በማልቀስ ሳይሆን እንዴት ከችግራቸው መውጣት አለባቸው በሚል ከሚፈለገው አካል ጋራ በመደራደርና መስራት ነው ውጤታማ መሆን የሚቻለው። Post በማድረግ አይደለም። በዛማ ቢሆን ኖሮ ብዙዎች አሉ፣ ብዙ ሺህ የሚከተላቸው። ያ ሳይሆን ግን ከሚመለከተው አካል ጋር መረጃን በመያዝና መረጃን በመከታተል፣ ቀጠሮ በመጠበቅ፣ መረጃን ከሁለቱም በኩል ከዘመዶቿም ከልጅቱንም ስነልቦና በመጠበቅ፣ አንዳንድ ጊዜ ስነልቦናቸውን መጠበቅ ያስፈልጋል። ተሰላችተው ሌላ እርምጃ እንዳይወስዱ፣ ወጥተው እንዳይሄዱ፣ ራሳቸውን እንዳያጠፉ መምከርም ያስፈልጋልና የምናደርጋቸውን መረጃዎች በመረጃ የተደገፈ እንዲሁም ደግሞ ህጋዊ በሆነው መንገድ ኤምባሲያችን ቢዘገይም ባይዘገይም ያለው አማራጭ አንድና አንድ ኤምባሲው ወይም ቆንስላው ነው። ስለዚህ ከነሱ ጋር ደግሞ ያለውን ነገር በመተባበር እንሰራለን። አሁንም ልነግራችሁ የምፈልገው እንዲሁ post ስለሆነ ብቻ ታጠቅ post አድርግልኝ post ኡን አንብበው ሳይሆን የሚሰሩ ስራዎች አሉ። መረጃ መስጠት፣ ማቀበል፣ ቀጠሮ፣ ብዙ ውይይቶች አሉ። ምናልባት ከበጎ ሰው ጋር ብዙ ሰዎች አሉ። በዚህ መካከል ያ ወንድሜ ፈሪድ ሲናገር ነበር። ስማቸውን ለጊዜው እኔ ባልይዘውም ሁሎችም የዚህ አብረው ተባብረዋል። ስለዚህ አንድ ሰው ብቻ ሳይሆን በትብብር የሚሰራ ነው እና ፌስቡክ ላይ ስለ post ስለሆነ ብቻ መፍትሄ የሚገኝ የሚመስላችሁ አላችሁ። መረጃ ልታመጡ የፓስፖርት ኮፒ ደግሞ በዚሁ አጋጣሚ ፓስፖርት አሁን ያላችሁ ሰዎች ኮፒውን አስቀምጡ። ያላችሁበትን በዚሁ አጋጣሚ ያላችሁበትን ቦታ ስራ ስትሄዱም ተጠለፍን ከዘጋብን የምትሉ ሰዎች ጓደኞቻችሁ አብረው ወርደው የመኪናውን ታልጋ ቁጥር መያዝ አለባቸው። አዲስ ስራ ስትገቡ የመኪናውን በተለይ ሪያድ አካባቢ ላይ ተጠለፍን ምናምን የምትሉ ወገኖቻችን ስትወርዱ መጀመሪያ በሚታወቅ ሰው ሂዱ። ያም ካልሆነ ደግሞ ስራ ነውና የምትገቡበትን መኪና መጀመሪያ ፎቶግራፍ አንሱት። ሌባ ከሆነ ጥሏችሁ ነው የሚሄደው። ምክንያቱም ሌባ ሰው ፎቶ አነሳችሁ ነቅታችሁበታል። ጥሩ ሰው ከሆነ ግን ፈርታችሁ ነው ወይ አይዟችሁ ችግር የለም ብሎ ምንም የሚሰጋው ነገር የለም። ስለዚህ እናንተ መጀመሪያ መኪና ጋር ስትገቡ ከማታውቁት ሰው ጋር መግባት የለባችሁም። ስልክ ቁጥራችሁንም ስትቀይሩ ማሳወቅ ይኖርባችኋል። ፓስፖርታችሁን ደግሞ ኮፒ አድርጋችሁ ወሳኝ ከሆነ ቦታ ላይ ማስቀመጥ ይኖርባችኋል። ብዙዎቻችሁ ጠፋችን ትላላችሁ። ቢያንስ እንኳ ፓስፖርት እንኳ ለማስፈለጊያ የሌላችሁ ብዙዎች ናችሁ። በዚህ አጋጣሚ ፓስፖርት በጣም ወሳኝ በመሆኑ ወሳኝ ቦታ ላይ ኮፒ እንድታደርጉ መልእክቴን አስተላልፋለሁ። አከብራችኋለሁ፣ ወዳችኋለሁ። በጣም ደስ እንዳላችሁ ተስፋ አደርጋለሁ። በዚህ አጋጣሚ በድጋሚ የጅዳ ቆንስልን ከልብ ከልብ አመሰግናለሁ። ሌላው የሙሉ ወርቅም ከሰሞኑ አየር ሲጀመር ወደ ሀገሯ ትገባለች። የገንዘብ ድጋፉ እየተደረገላት ነው የሚገኘው። በጣም ነው ማከብራችሁ። የተባበራችሁኝ፣ ገንዘብም ድጋፍ ያደረጋችሁ በእናንተ ላይ ነውና ስኬትን የተገኘው ለልጆቹ ነው። እኔ እዚህ ጋር ምንም የምፈልገው ነገር የለም፣ አልሐምዱሊላህ። ስለዚህ ዜጎች ግን የኔው እህቶች የኔው ወንድሞች ማለት ስለሆኑ ለነዚህ ዜጎች ሁላችንም ደግሞ እጅና ጓንት መሆን አለብን። ኦሮሞ፣ አማራ፣ ትግሬ ምናምን ምናምን የሚባለው ሁሉ ይሄ ዝም ብሎ የወደቀ ቆሻሻነት ነው። ሰው መርጦ አልተወለደም። ሁሉም ሰው ፈጣሪ ሁሉም የራሱን ይወዳል። የራስህን እንደምትወደው የሰውን አክብር፣ ያንተን እንዲወድልህ። ስለዚህ ዘር፣ ቀለም፣ ሃይማኖት ሳንል ኢትዮጵያዊነትን በማስቀደም መስራት ይኖርብናል ነው። አመሰግናለሁ። እንኳን ደስ አላችሁ በይ ዘመዶችሽን በድጋሚ።
እንኳን ደስ አላችሁ።
ሳቅሽ አይደል? አሁን ሌላ ሰው ናት ነው የሚሉ፣ የሚያውቅሽ እያለቀሽ ነው። አሁን ስስቂባቸው እንዴ ሌላ ሰው ናት ምናምን እንዳይሉኛ። ስለዚህ አከብራቸዋለሁ፣ ወዳቸዋለሁ። ሰላም ሁኑልኝ። ምናልባትም ሲጨነቁ ለነበሩም መረጃውን share አድርጉላቸው፣ አድርሱላቸው። በቀጣይም ችግር ያለባችሁ ልጆችን ዝም አልልም፣ የአቅሜን እሰራለሁ፣ አደርሳለሁ። ቆንስላውንም በድጋሜ አመሰግናለሁ። ሰላም ሁኑ። ደስ እንዳላችሁ ተስፋ አደርጋለሁ። ታጠቅ ነኝ። በሌላ በኩል ታጠቅ ዩቲዩብ 2 ላይ subscribe በማድረግ መረጃዎችን መከታተል ትችላላችሁ። ወደፊት ወሳኝ የሆኑ መረጃዎችን ለእናንተ ላደርስ ዝግጁ ነኝ። ሰላም ሁኑ። ሰላም ሁኑ።